ናችሁ? ዛሬ የማሳያችሁ እንግዲህ የአሳ ወጥ ነው። ሰላም ውዶቼ፣ በጣም ነው። እንግዲህ እዚህ ጋር ዛሬ የአሳ ወጥ ነው የማሳያችሁ የምሰራው። እዚህ ጋር በመቀጠል ቅመማቶችን አዘጋጅቻለሁ። ጨው፣ ليمون يابس፣ بهارات ካሪ ሁሉንም የያዘ ስለሆነ እሱ ውስጥ ያለው አንድ ነው የምጠቀመው። ጥቁር አዝሙድ፣ ጥቁር فلفل أسود፣ በርበሬ፣ ትንሽ እርድ እዚህ ጋር ጫፍ ላይ ያለች፣ ቀጣይ ጨው አለ። እነዚህን ቅመሞች ነው የምጠቀመው እና በቀጣይም አሳዮችን ጠብሻለሁ፣ አዘጋጅቻለሁ። ሽንኩርቱን ቃሪያ፣ ሽንኩርት፣ ሚጥሚጣ፣ ቃሪያና ሽንኩርት እንትን ነው የተጠቀምኩት፣ ነጭ ሽንኩርት እና ትንሽ ፈጨት አደረኩት። እነሱ ሽንኩርቱ እንዲታይ ስለማይፈልጉ እና ያው ሽንኩርቱ እንዲታይ ስለማይፈልጉ ምንድነው ካሜራው ላይ ጥቁር ብሎ ነው የሚታየው ሽንኩርቱ። እኔ ጋር ግን አልጠቆረም። ስለማይፈልጉ ይሄንን እኔ ፈጨት አደርገዋለሁ ትንሽ እና ቅመሞችን ጠቀምኳቸው ጨመር። እንግዲህ በዚህ መልኩ እያቁላላሁት ነው ሽንኩርቱና ቅመሙ። አሮ አይደለም ሽንኩርቱ ግን እኔ ጋር እንትን ነው እርድ መልክ ነው፣ ግን ካሜራው ላይ በጣም ጥቁር መስሎ ነው የሚታየው። አሳ የጠበስኩበትን ዘይት ስለተጠቀምኩት መሰለኝ። ይሄ ደግሞ ጅልጅላኔን ጨምራለሁ። እያቁላላሁ ነው። ይሄ እስካሁን ድረስ እያቁላላሁ ነው። ይሄ ጅልጅላንን ጨምሬያለሁ። እዚህ ጋር ደግሞ ከጅልጅላን ቀጥሎ ሺዎች ይሉታል ይሄኛው ማለት ነው። ይሄኛው ጅልጅላን መስሎ ያቀጫጭ እኔ እሱን ፈጭቼ እሱን ፍሪጅ ነው የምጠቀመው፣ freezer ነው የማደርገው። እንደዚህ አሽጌ ማሸጊያዋ ውስጥ እንደዚህ pack አድርጌ freezer ስለማደርገው ይሄንንም እጠቀማለሁ። ካሜራው ላይ ጠጋ ሳደርገው ይታያል። ይሄንንም እጠቀማለሁ። ሁለት አይነት ማለት ነው። ለየብቻ ስለማስቀምጠው ነው። ይህም በጣም ጅልጅላንና ሽንኩርቱን በጣም አሳ ላይ በጣም እንዲገባ ይፈልጋሉ እኛ ቤት። ይኸው ደግሞ እዚህ ጋር አሳዬን ቅድም ስጠብስ አላሳየኋችሁም። አሳዬን እዚህ ጋር ጠብሼዋለሁ ይመስላል። እያቁላልቻለሁ። አሁን ውሃ ጨምራለሁ። ካቁላላሁ በኋላ እንዳይፈርስባችሁ ቲማቲሙን አብራችሁ ጨምራችሁ ብስል ካደረጋችሁ በኋላ ባናችሁ መጨመር ይቻላል። ምክንያቱም ልክ ሲንተከተክ ድረስ ሲበስል ድረስ አሳው ስለሚፈርስባችሁ መጠቀም ትችላላችሁ፣ ማስቀመጥ ትችላላችሁ። ተጠብሷል። ቅመም አሽቼ ከጠበስኩት በኋላ ነው ያሳየኋችሁ። እዚህ ላይ እየታሸ ነው እንግዲህ እስካሁን ድረስ ከጅልጅላኑ ጋር። እዚህ ጋር ደግሞ እንግዲህ እንደምታዩት ቲማቲም ፈጭቼ አስቀምጫለሁ። እዚህ ጋር ደግሞ ማጂን እጠቀማለሁ። አሁን እንግዲህ ወደ ቲማቲማችን እንሄዳለን። አሁን እንግዲህ ያው ቲማቲም ልጨምረው ነው፣ አቁላልቶልኝ ነው። አሳውን የትንሽ በሰል ካለልኝ በኋላ ለመጨመር ፈልጌ ነው። ፍርስ እንዳይልብኝ ሲንተከተክ በጣም ስለተጠበሰ አሳ እንዳይፈርስ። እናንተ እንደምትመጥናችሁ ስጡ።
እንዳያችሁት እየተንተከተከ ነው ወጤ። ይህን ይመስላል። አሁን ተንተክትኮልኛል። አሳዬን አሁን መጨመር እችላለሁ ማለት ነው። አሳዎችን ጨምሬ አብሮ ይንተከተካል ማለት ነው፣ እንዳይፈርስ ቅድሚያ አሁን አሳዎችን ጨምራለሁ። እንዳያችሁት በደንብ